الحمد لله على إحسانه والشكر له على تفضله وامتنانه ولا إله إلا الله تعظيما لشأنه وصلى الله وسلم وبارك على رسوله وإخوانه። ውድ ኢትዮጵያውያን፣ የአላህ ሰላም፣ እዝነት፣ ረድኤት ሁላችን ላይ ይስፈን። የህይወት ስንቅ በሚለው ተከታታይ ክፍል ውስጥ እንገኛለን። በዚህ መርህ ውስጥ ከስር የያዝናቸው ተከታታይ ርዕሶች አሉ። ዛሬ ደግሞ ሚዛናዊ ህይወትን ምራ የሚል ርዕስ ይዤ መጥቻለሁ። ህይወታችን በሚዛናዊነት መቃኘት አለባት። ያኔ ነው ለስኬት የምንታጨው። እስልምና ምድርን ከሰማይ፣ ስጋን ከመንፈስ፣ ዱንያን ከአኼራ የማይለይ ውብ መለኮታዊ ሃይማኖት ነው። አላህም ሕያው በሆነ ንግግር ውስጥ ይህም ሚዛናዊነት በአንድ አረፍተ ነገር ያስቀምጥልናል። ረበና፣ አላህ ምን ብለን መማፀን እንዳለብን ራሱ ይነግረናል። ጌታችን ሆይ። ዱዓ vision ም ነው እኮ፣ የምትፈልገውን ነገር እኮ የሚነግር ነው። ረበና ጌታችን፣ آتنا ስጠን፣ ለግሰን፣ في الدنيا حسنة እዚሽ ምድር ላይ ሐሰና መልካምን ነገር ስጠን። መልካም ነገር ሲባል እንግዲህ ዘርዝሩት። ስኬት፣ ውጤታማነት፣ ምርታማነት፣ አብሮ በሰላም መኖር፣ በፍቅር መስራት፣ ጥሩ ትዳር፣ ጥሩ ልጆች፣ ጥሩ life፣ ዱንያ ውስጥ መልካምን ነገር ስጠን። وفي الآخرة በቀጣዩ ዓለም ደግሞ መልካምን ነገር ስጠን። ሁለቱ የሰው ልጆች የመኖሪያ ምድሮች ናቸው። እቺ ምድር፣ ቀጣዩ ዓለም። በሁለቱም ስኬትን እንድንለምነው አላህ ስብሓነሁ ወተዓላ ቁርአን ላይ ያዘናል። ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ይህም መርህ ቁልጭ አድርገው ሲያስቀምጡት اعط ስጥ ይላሉ። لكل ذي حق حقه ለእያንዳንዱ ድርሻ ድርሻውን ስጡ። ለአካልህ ድርሻ አለው፣ ለአእምሮ ድርሻ አለው፣ ለጤንነትህ ድርሻ አለው፣ ለመንፈስህ ድርሻ አለው፣ ለማህበራዊ ግንኙነትህ ድርሻ አለው። ለሁሉም መብት መብቱን ስጡ። وأقيموا الوزن بالقسط ولا تخسروا الميزان፣ ሚዛኑን በትክክል አስቀምጡት። ለሚስት ድርሻ አላት፣ ለስራ ድርሻ አለው፣ ለንግድ ድርሻ አለው፣ ለእስላማዊ አገልግሎትህ ድርሻ አለው፣ ለጓደኞችህ ድርሻ አለው፣ ለልጆችህ መንከባከብ ማስጠናት ድርሻ አለው። Balance አድርጉት life ኣችሁ። ይህ ነቢዩ ሰለላሁ ዐለይሂ ወሰለም መመሪያ ነው። ወዳጆቼ፣ ይህን የበለጠ ያሰርጽልኝ ዘንድ አንድን ታሪክ ልንገራችሁ። The Alchemist የሚል ፓውሎ ኮሊዮ የጻፈው አንድ መጽሐፍ አለ። መጽሐፉን እስር ቤት ውስጥ እያለሁ ከቆዘምኩባቸው ጥሩ መጽሐፎች ውስጥ አንዱ ነው። ብታነቡት ደስ ይለኛል። እዚህ ውስጥ አንድን ታሪክ ጠቀሰ። ሚዛናዊነትን ስለሚያሳይልኝ ይችን ታሪክ ላካፍላችሁ። አንድ በእድሜ የገፉ አባት ነበሩ። ግለሰቡ ሰፊ ጸጋና ሀብት ቢኖራቸውም ሊወርሳቸው የሚችል ብቁ ልጅ እንደሌለ ግን ሁሌም ያስባሉ። እረፍትም ይነሳቸዋል። ወጣቱ ልጃቸው የህይወት ተመክሮ ስላልያዘ ነገ ይህን ንብረት ከሳቸው ቢወርስ ቶሎ ከእጁ ላይ እንደሚጠፋ ያስባሉ። ይህም ትካዜ ውስጥ ይከታቸዋል። እሱን ለማስተካከል ብዙ ጥረት አድርገዋል፣ አልተሳካላቸውም። ግን ደግሞ ተስፋ አልቆረጡ። ቅድም ይቻላል ብለኔል ለዚህ ሐሳብ ተነሱ። እሱን ለመለወጥ ከእርሳቸው ምክር ይልቅ በሌላ ሰው ሊያስመክሩት ፈለጉ። ወጣቱንም ወደ አንድ ቦታ ላኩት፣ ወደ ጥበበኛው ሰው። አገሪቱ ላይ የሚታወቅ አንድ ጥበበኛ ኡስታዝ አለ። ትልቅ ሰው የሚኖረው ወደ በረሃው አካባቢ ከሚገኝ የጥንት ቤተ መንግስት ውስጥ ነው። ታሪካዊ ቤተ መንግስት፣ በርካታ ቅርሶች ያሉበት ቤተ መንግስት ውስጥ ነው የሚኖረው። በርካታ ሰዎች እየሄዱ ከሱ counseling service ይወስዳሉ፣ የምክር አገልግሎት ይወስዳሉ። ወጣቱንም አባት ላኩት። ይህ ወጣት ከአድካሚ ጉዞ በኋላ እዛ የጥንት ቤተ መንግስት ውስጥ ደረሰ። ምክር ለመውሰድ የሚገባ የሚወጣው ሰው ለጉድ ነው። እርሱም ገባ። የእንግዳ መቀበያው ትልቅ ሳሎን ውስጥ ገባ። እንግዳዎቹ ሲጠብቁ የሚመገቡት ምግብ እየተመገበ እየጠጣ ቁጭ አለ። ለ2 ሰዓት ያህል ጠበቀ። ማንን ለማግኘት? ጥበበኛውን ሰው። እዛ የታደመው ሰው ትንሽ ትካዜ እንዳይሰማው እንዳይሰላች ከርቀት ቆሞ ግጥም በሚያምር ድምፅ የሚያነበንብ ግለሰብም አለ። ያን እየሰማ ትንሽ ቁጭ አለ እያስተነተነ። እንደምንም ጠብቆ ጥበበኛው ሰው ጋር ተገናኘ። ገባ። እንደገባም ጥያቄ ጠየቀው ጥበበኛው ሰው፣ ምን ልታደርግ መጣ? አይ እኔማ ህይወትን በስልትና በጥበብ የምማርበትን ክህሎት እንድትሰጠኝ እንድትመክረኝ ነው አለው። ግለሰቡም ጥበበኛውም ሰው መልካም ጥሩ ጥያቄ ነው ያቀረብከው፣ ባይሆን እንደምታየኝ ብዙ ስራ አለብኝና እስከዛው ቤተ መንግስት ውስጥ ያሉ ነገሮችን እየጎበኘ እየጠበቅከኝ ከ2 ሰዓት በኋላ ተመለስ አለው። ከዛም አንዲት ማንኪያ ላይ ዘይት አደረገና ዘይቷን ማንኪያዋን ሰጠው። ባይሆን አደራህን ስትዟዟር ዘይቷ እንዳትፈስብህ ጠብቃት አለው። ወጣቱም ትልቅ ኃላፊነት እንደተሰጠው ተሰማው። እሷን መጠበቅ የወደፊት ህይወቱን ለመጠበቅ ሚስጥር እንደሆነ ገመተ። ማንኪያዋን ከዘይቷ ላይ ዘይት ያላትን ማንኪያ ይዞ ቤተ መንግስቱ መዞር ጀመረ። ደረጃውን ሲወጣ ሲወርድ፣ ውጭ ሲገባ ሲመላለስ ትኩረቱን ግን ያደረገው ዘይቷ ላይ ነው እንዳትፈስበት። ከ2 ሰዓት በኋላ ዞሮ ወደ ጠቢቡ ሰው ገባ። እንደገባም ጠቢቡ ሰው አንድን ጥያቄ ጠየቀው። ወጣቱ ደስተኛ ነበር፣ ዘይቱ ሳይፈስ ይዞት ስለመጣ። ይሄ ነበር ለሱ ስኬት የመሰለው። ጠቢቡ ሰው ግን ምን አለው? ዞርከው እንደ ቤተ መንግስቱን አለው። አዎ አለ። እንግዳ ማረፊያ ላይ ትልቁ አዳራሽ ላይ ግድግዳ ላይ የተሳሉ የተፈጥሮ ስዕሎችን፣ አዕዋፋትን፣ ሁሉን ነገር ተመለከትከው እንዲህ አለው። ወጣቱ ደነገጠ። እርሱ ትኩረቱን ያደረገው ዘይቱ እንዳይፈስበት ነው። ቤተ መንግስቱን አልጎበኘው። እሺ አለው አስከትሎ እነዛ ለዓመታት 10 ዓመት የፈጀባቸው የአበባ አስተካካይ ጋርደን ጠባቂዎች የሰሩትን መስክ ማሳየኸው አለው። አላየውም። ወጣቱ ትኩረቱ ዘይቱ ላይ ነበር። እርሻ አለው። እሺ አለው አስከትሎ የዓለምን እውቀት ሁሉ ሰብስቦ የያዘውን ቤተ መጻሕፍትስ በደንብ ጎበኘኸው? ሸልፎችን አያቸው አለው። በእርግጥ በዛ አልፎ ሄዷል፣ ግን ትኩረቱን ያደረገው ዘይቱ ላይ ነው፣ እንዳይፈስበት አላስተዋለውም። ወጣቱ ደነገጠ። ዘይቱን ይዞ በመምጣቱ የተሰማው ደስታ ጠፋበት። ከዛም ምን አለው? በል እንግዳ እንደገና አለው። ዘይት ማንኪያው ላይ ያደረገና በል ተመለስና ቤቱን እንደ አዲስ ጎብኘው፣ ቤተ መንግስቱን ውጣ ውረድ ተመልከተውና ተመለስ አለው። 2 ሰዓት ነው የሚፈጅበት ለመጎብኘት። ይሄ ጫና እንዳይሰማው ምን አለው? ስማ አንተ ወጣት አለው፣ የቤቴን ጥበብ ስትመለከት የኔ ምክር ጥበብ እንዳለው እንድታመን ያደርግሃልና እባክህን ሂድ አለው። ወጣቱ ዘይት ያላትን ማንኪያ ተሸክሞ ቤተ መንግስቱን መጎብኘት ጀመረ። በእርግጥም ቤተ መንግስት ውስጥ ያየው ነገር ማረከው። ለካ እስካሁን አላየውም። ግድግዳው ላይ የተሳሉ የተፈጥሮ ስዕሎች፣ ዛፎች፣ ሳሮች፣ አበባዎች በጣም ማራኪ ነበሩ። የደረጃዎቹ አሰራር ማራኪ ነበር። 10 ዓመት የፈጀውን ጋርደን ሲመለከተው ውስጡ በሐሴት ናኘ። Library ው ለጉድ ነው። ያን ሁሉ ለ2 ሰዓት ያህል ሲያይ ቆይቶ ወደ ጥበበኛው ሰው ከ2 ሰዓት በኋላ ተመለሰ። ልክ እንደገባም ለሰውየው እድል ሳይሰጥ መተረክ ጀመረ። Library ው እንዲህ ነው፣ መንገዱ እንዲህ ነው፣ ደረጃው እንዲህ ነው፣ መተንተን ጀመረ። ጠቢቡ ሰውም ትክ ብሎ አዩትና እጅ ላይ እንዳይፈስ አደራ የሰጠው ዘይት የት አላለው። ጎንበስ ሲል ማንኪያው ባዶ ነው፣ ዘይቱ ፈሷል። አሁንም ወጣቱ ተከዘ። ቅድም አካባቢውን ሳይ ዘይቱን ጠብቆ መጣ። አሁን ደግሞ ሁሉ ነገር ጎብኝቶ ዘይቱን ሳይጠብቅ መጣ። ጠቢቡ ሰው ግን በተቃራኒው ፈገግ አለ። ምኑ ሊያስተምረው የፈለገው ነገር ስለተሳካለት፣ አንተ ወጣት አለው፣ አሁን ትምህርቱን ጨርሰሃል አለው። የህይወትን ጥበብ ልነግርህ ነው፣ አዳምጠኝ አለው። የህይወት ጥበብ ማለት ህይወትን በጥበብ የመምራት ሚስጥር ማለት ህይወትን እያየህ እየተደነክ እየተደመምክ ስትኖር እጅ ላይ ያለን ኃላፊነት አለመርሳት ነው። ህይወት በሁለቱ balance መሃል ነው የምትኖራል። ልብ አላችሁት ወዳጆቼ፣ ህይወት ማለት እንዲህ ነች። ህይወት ተደስተህባት ተዝናንተህም ስትኖር ያለብህን ኃላፊነት የተፈጠርክበትን ማንነትም ሳትዘነጋ balanced life። አልበርት አንስታይን አንድ አባባል አለው። ህይወት እንደ bicycle ናት ይላል። ላለመውደቅ ሁሌም balance ን ጠብቀህ መረገጥ መቻል አለብህ ይላል። ህይወት እንደ bicycle ነች። ወደ ቀኝም እንዳትወድቅ ወደ ግራም እንዳትዘነበር ሁሌም ጥንቃቄ ትሻለች።
ሉቅማኑል ሐኪም፣ ኢትዮጵያዊው ታላቅ ጠቢብ ሉቅማን፣ ቁርአን ውስጥ አላህ ምክራቸውን የጠቀሰላቸው ታላቁ ሰው ምን ይላሉ? አትሁን ትጨቀያለህ፣ ደረቅ አትሁን ትሰበራለህ ይላሉ። መካከለኛውን ሚዛናዊ ህይወት ምራ፣ ያኔ ለስኬት ቀርበሃል ማለት ነው። አላህ በሰማነው ተጠቃሚ ያደርገን። ሰላም አለይኩም ወረሕመቱላሂ ተዓላ ወበረካቱ።